መስሪያ ቤት አቃጥለዋል።
አዎ፣ መስሪያ ቤት ፋኖ ነው ያቃጠለው ነው ያሉት። ግን ያቃጠሉት ራሳቸው ናቸው። አይተናቸዋል፣ ስናይ ነበር። መስሪያ ቤቱን ያቃጠሉት ራሳቸው ናቸው። ግን ለፖለቲካ ምናምን ስለሆነ እንደዛ ማለት ህዝቡ ፋኖ እንዲጠላው ምናምን የማድረግ ስራ መስራት ይሞክራሉ። ግን በየገቡበት ቦታ ላይ ስታይ ህዝቡን አድርገውት የሚወጡት ድርጊት በጣም መንግስት ነው የመንግስት ተቋም ነው ብሎ ለማመን ይከብዳል።
መራዊ ስላደረጉት ጭፍጨፋ ምን ያወራሉ አባላቱ?
መራዊ ያደረጉት ጭፍጨፋ ንጹሃን ሰው አልገደልንም ምናምን ብሎ የሚያወሩ ግን ሊስትሮ የሚሰሩ፣ ሊስትሮ ሰርቶ የሚስተዳደሩ፣ መኪና ሸኝተው የሚያድሩ ዝም ብሎ የከተማ ልጆች እንደተመቱ እንጂ ፋኖ መራዊ ላይ አንድ ፋኖ የሞተ ፋኖ የለም። ግን እነሱ ፋኖ ገደልና ምናምን ብሎ ነው የሚያስተላልፉት። ንጹሃን ብቻ በአንድ ላይ ቤት ውስጥ አንድ ቤት ውስጥ ስድስት ሰው ሰባት ሰው እያወጡ ነው የገደሉት። ንጹሃን ዝም ብሎ ከምንም ጦረኛ ያልሆነ ማለት ነው፣ ወደ ትግል ያልገባ ንጹህ ዝም ብሎ ተሰብስቦ አንድ ጠላ ቤትም ከምንም እያወጡ ስድስት ሰባት ነው እያወጡ የረሸኗቸው ማለት ነው።
እናንተ ተጠርንፋችሁ ነው የምትንቀሳቀሱ?
ከዛ ውጭ ባጃጆች ምናምንም ነበሩ፣ መስመር ላይ የተዘረጉ ባጃጆች ነበሩ። እሱንም በሙሉ ነው ያቃጠሉት። ባጃጅ በጣም ብዙ ባጃጅ እና እንደዛ ነበር ሁኔታው።
ተጠርንፋችሁ ነው የምትንቀሳቀሱ አብራችሁ?
ተጠርንፈን ነው በስራቸው ነን። ምንም መናገር አንችልም። ምንም ቢያደርጉ ማውራት አንችልም። በነገራችን ላይ ገርጨጭ ስንወጣ የህዝብ ንብረት የተዘረፈ የህዝብ ንብረት ነበር፣ ለምን ይሄ መውረድ አለበት በሚል ተጋጭተናል። አፈሙዝም ተዛዙረናል። ከዛ በኋላ ወርዶ ያን ህዝብ እንትኑ እንደ ቢደባለቅም ለባለቤቱ ባይደርሰውም አንድ ላይ ተሰብስቦ ነበርና ያው ለህዝቡ ዙሮ ተመላሽ እንዲሆን ምናምን የተደረገበት ሁኔታ አለ። አማሪትም በተመሳሳይ አማሪትም ስንገባ ገብተናል። ዳር ላይ ነበር ያረጉን። ከዛ በኋላ ገብተዋል። ከዘረፉ በኋላ ከተማ ላይ ገብተን ስናይ መኪና ላይ ተጭኖ የነበር በቃ የሴቶች ጌጣጌጥ ጫማ አልቀረም፣ ፓንት አልቀረም፣ ምንም አይነት ሁኔታ አልቀረም። የተረፈውን ደግሞ በማቃጠል አቃጥለውታል። የተቃጠለውም እንደሆነ አላየንም። ከዛ በኋላ ግን ከወጣን በኋላ መኪናው ላይ ስናየው በጣም በጣም የሚያስጠላ የሌለ ነገር አልነበረምና የጓዝ መሄድ ከሆነ እኛ እዚህ በኋላ እዚህ ላይ ልንማታ እንችላለን በሚል ልክ ነው ተነጋግረን እሱም ቢሆን ቀርቷል ማለት ነው።
በቀጣይስ ምን አድርጎ ነው የሚሏችሁ እዛ ውስጥ?
ቀጣይ ያው ዙሮ ተልኳቸው እነሱ የአማራን ህዝብ ዝም ብሎ ዝቅ ለማድረግ የአማራን ህዝብ፣ ምክንያቱም ለህዝብ እየታገለ ነው መንግስት፣ ለህዝብ ሰላም ነው የሚሰራ እንዳትል ዘረፋ አለ። ህዝብ እየተዘረፈ ሰላም አይመጣም። ስለዚህ አላማው ቀጣይ ምንድነው ምናምን ስትል በቃ አማራን ህዝብ መግደል ላይ አማራን ህዝብ መጨረስ ነው ያላቸው እነሱ እንደዛ ነው በቃ እንዲሁ ሳስበው ዝም ብዬ፣ ምክንያቱም ከስራው አንጻር ነው እንትኑን የምትመዝነውና እዛ ላይ በቃ የአማራን ህዝብ ማቆዛቆዝ በቃ በኢኮኖሚ በምን በተለያየ ሁኔታ ማለት ነው። እዛ ውጭ ዱቄት ሊጥ ምናምን እየደፉ ነው የሚወጡ
በየግለሰብ ቤት
በየግለሰብ ቤት ማለት ነው፣ እንዳይጠቀም ግለሰብ እንዳይጠቀም በቃ በየግለሰቡ ቤት እየገቡ በቃ ዱቄቱንም ምናምን ሊጡንም ምናምን ያገኙትን ነገር ሰባብረው አቃጥለው ምናምን ነው የሚወጡት። እና እዛ አንጻር በጣም ደብሮናል። ምክንያቱም የአማራ ልዩ ኃይል ናችሁ፣ ህዝቡ ያምናችኋል፣ ያከብራችኋል፣ ይወዳችኋል ምናምን በሚል ልክ ነው እንትን ብሎ አግብተውን ነበር። እዛ በኋላ ያገኘነው ነገር ደግሞ እንደዚህ ስለነበር አሁን ከኛ ጋር ማለት ከኛ በፊት 20 ምናምን ሰው ወጥቷል። 26 ሰው ከኛ ጋር አድማ ብተና ወጥቷል ማለት ነው። ተመሳሳይ ሌሎች ጓዶችም ከዛ ከመከላከያም እንዲሁ በቃ የእውነት የሚሰሩ ጓዶች እየወጡ ነው ያሉት ማለት ነው።
የጦሩ የመዋጋት ሞራሉ ምን ያህል?
ምንም ሞራሉ አሁንም የመዋጋት ሞራሉ ውስጥ የትም ግዳጅ ውጣም ሲባል ምንም እዛውም እያለ በቃ ጦሩ በጣም ተዳክሟል። የፈዘዘ ጦር ነው በቃ። ምክንያቱም የሚሰራው ስራ እንደዚህ ብሎ እንደዚህ ሰርተን ሰላም ይመጣል ለውጥ ይመጣል ምናምን ብሎ ስለማያስብ ማለት ነው። ስለዚህ ጦሩ ላይ ያለው ሞራል አሁን ምንም ሞራል የለም። ሞራሉ ተጎድቷል። ምክንያቱም በተለያየ የሚሰራው ስራ ስለሚደብረው ማለት ነው። በነገራችን ላይ በአመራር ነው የሚሰራ ስራው። አመራር ነው መሀል ላይ ይገባል። ወጥር ምናምን ብሎ ካስወጠረ በኋላ አካባቢውን በቃ የሚሰራው ስራ ምንም በቃ በጣም የሚያስጠላ ስራ ስለሆነ ማለት ነው። ስንወጣ ብቻ ነው የምናየው። ስንወጣ ያየነውን ደግሞ ለማስቀረት እንሞክራለን። ከዛ ውጭ ከአቅማችን በላይ የሚሆን በነገራችን ላይ በቅርቡ ግምገማ ምናምን አድርጎ ነበር ኮሎኔል ግፈው ማለት ነው። እዛ ላይ ከሻለቃም ሻምበል ምናምን መሪ አንተ ፍራሽ እየሰረቅ አንተ የህዝብ ንብረት ለአማራ ህዝብ ቁመናል ብለህ በአመራር ደረጃ ተቀምጠህ ውስጥ ገብተህ ይህን ስራ ፍራሽ ጭነህ የመጣ ሰው ነው ምናምን በሚል ብዙ ጂፓስ የፍራሽ ምናምን ወርቅ ጌጣጌጥ የሴቶችን እንዴት ይህን ጭነህ ትመጣለህ በሚል ስብሰባ ላይ ተናግሬ ታስሬ ነበር። እኔ በሌላ ሀሳብ ነው ያኔ ያላሰሩኝ፣ በሌላ ሀሳብ ግን አስረውኝ ነበር።
ምን መልስ ሰጠ?
ማን?
እሱ እንደዚያ ብለህ ስትገመግመው?
ምንም ምላሽ የለም እኮ፣ እኛ ይዘን አልመጣንም የፋኖ ንብረት ነው ምናምን ነው የሚለው። ግን እዛ ንጹሃን ቤት ነው። በነገራችን ስትገባ ወታደር የገባበት ሳይሆን የሚመስል የግለሰብ ቤት ዝንጀሮ የገባበት የዝንጀሮ መንጋ የገባበት ነው የሚመስል። ልብሱም ምኑም ምኑም ብትንትንትንትን ብሎ ተረጋግጦ ስታይ በጣም ነው የሚያሳዝነው። እና እንደዛ ነበር።
ስለ